የቆየችበት አስክሬን የቆየበት ሐኪም ቤት ለምን አልጻፈም? መጨረሻ ላይ ደግሞ ያውም የተለያየ ዛቻ ማስፈራሪያ ደርሶታል የተባለው ሰውዬ ብቻ ውጤት ለምን በቂ ይሆናል ወይ? ስለዚህ ያን ጻፍልኝ ስለው አልጽፍም አለኝ። ነገርኳቸው ደውዬ፣ ግቢና ማን ይጻፍልኝ ታዲያ አንተ ካልጻፍክልኝ በይው አሉኝ። ማን ይጻፍልኝ? እባክህ ጻፍልኝ፣ ተጎድቻለሁ። ከበደል ላይ በደል፣ ቢያንስ እንኳ ልጄ ባትገኝም ይህ ሰው አስተማሪ ቅጣት ማግኘት የለበትም ብለህ ነው የምታስብ? እባክህ ጻፍልኝ ስለው ውጭልኝ ብሎ እንደዚህ ነው የወረወረኝ። ወረወረኝ። ወጥቼ ሄድኩኝ። ሴቷ ፖሊስ ሄድኩ። እሷ ፖሊስ ለእርሱ ስላስረከበ እሱ ነው ብለውኝ ነው። ስሄድ ምን አለችኝ ሴቷ ፖሊስ? በየቢሮው እየዞርሽ ስሜን እያጠፋሽ ነው አለችኝ። ለካ ሁለታችን መረጃ ተስማምተን እንዳንሰበስብ ሁለታችን እንድንጣላ ማለት ነው። ለእኔ ደግሞ ምን ብሎኛል? ፖሊሶች ናቸው መረጃ በትክክል ያሰበሰቡት፣ በዚህ ነፃ ይወጣል ብሎኛል። ለእሷ ደግሞ በየቢሮው እየዞረች ፖሊሶች ናቸው፣ በተለይ እሷ እያለች ስምሽ እያጠፋችው ነው ብሏታል። እኔ ምንም አጣ ታሪክ የለኝም። ከዛ ስላት ለምንድን ነው እንደዚህ እኔ በጣም እያገዝኩኝ ስንት ማስፈራሪያ ዛቻ የደረሰብኝ እንዴት እንደዛ ትያለሽ ብላ እግዚአብሔር ይስጣት በግልጽ ነግረኛለች። ይህን ደግሞ እንደዚህ እያለኝ ነው እንደዚህ እያለኝ ነው ብዬ ደግሞ ሴቶችና ህጻናት ነግራቸው ነበር። ተመልሼ ደውዬ ስነግራቸው እሷን አስጠሯት። ኮሚኒኬት አደረጉ ቁጭ ብለው ተነቃ። አሁንም በደንብ ነቁበት። So እሱ ከነሱ ጎን ሆኖ መረጃ እንዲጠፋ ይህ ሰው ነፃ እንዲወጣ ከዚህ በፊት በጣም ብዙ ሰዎች እንደዚህ አስደርጓል የሚል እንትን ደረሰ። ከዛ እንደውም አንድ እናት በወሊድ ምክንያት ፋሻ ቀርቶ እንትኗ ጋር ከ1 ዓመት በኋላ የሞተች እናት አለች እና እሱ ነበረ ጠበቃ። እሷ ሙታለች፣ ነፍሷን ይማረው። እሱንም ነጻ ያስወጣ እሱን አይነት information ነው እና ሌሎችንም ነገሩ። በኋላ ውጤቴ አሜን ሄድኩ። እሷ ጻፈችልኝ ሴቷ። ያን ካለች በኋላ ጻፈችልኝ። ከነሱ ደውዬ ተናገርኩ። ኮሚኒኬት አደረገች። ያንን ውጤት በስነ ስርዓት ጻፉልኝ። አሜን ጻፉልኝ። ምን ይላል? እኛ ጋር ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። ልብሶቿና ሰውነቶቿ በውሃ የራሱ ነበሩ። እንዲሁም አንገቷ ላይ የአሻራ አምስት የጣት ምልክት ነበረው። ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ ምርመራ ለፈለገ ሕይወት ልከናል ነው የሚል የዛኛው የመጀመሪያው ሐኪም ቤት። ያን ያስኩና እንደዚህ ሊክድ ስለሚችል ብለው ሁለት ሰጡኝ። አሁንም ሁለት አድርገው ሰጡኝ። ሰጠሁት። ስማኝ አልኩት፣ እኔ በጣም ተጎድቻለሁ፣ ሴት ነኝ፣ ግን ፍትህ ካጣሁ በሴት አቅሜም ቢሆን አንተ ላይ እርምጃ ወስዳለሁ። አሁንም ይህ ፋይሌ ይጥፋና አንተ ላይ ነው እርምጃ ወስደው፣ ልጅ ነጻ ይወጣና አልኩት። ይሄ መረጃስ በቂ አይደለም አልኩት። ያኛውም በቂ አይደለም ብለኸኛል፣ ደግሞ ያኛው የሚገርምህ በደንብ ያስረዳል። የፈለገ ሕይወትም ቢሆን በደንብ ያስረዳል። በኋላ በአካል መጥቶ ይስጥ መስክር ተብሎ ሲጠራ ዋዠቀ የተወሰነ እንጂ በደንብ ነው የጻፈው፣ እንደተደፈረች ያስረዳል። አሸዋውን ጭምር በደንብ የሚገልጽ ነው። ከዛ እንዲህ ብሎ አየኝና ደግሞ አሁን ሌላ ታመጫለሽ አለኝ። ባለ ጉዳይ ግን አንተ ነበርክ፣ አመሰግናለሁ ብዬ ወረቀቱን ይኸው ቀሪ ይዣለሁ ብዬ ወጣሁ። ሄድኩ እነሱ ጋር ተገናኙ፣ ሴቶችና ህጻናት እግዚአብሔር ይስጣቸው። ልክ እንደ ቤተሰብ ነው ያዩኝ እና በጣም ቀርበን ከነሱ ናቸው ትሪት ያደረጉ። ከነሱ ጋር ተወያየን፣ ቀጠልን ማለት ነው። ከዛ በኋላ አንድ ቀንም እንዲያውም በየእንትኑ ሰው እንደ ሰላማዊ ሰልፍ አድርገን ይዋጣ ቲሸርት ይሰራና ለብሰን ፍትህ ማለት አለብን በሚል በሙሉ በጤና ባለሙያ በሙሉ በየሆስፒታሉ በየግል ክሊኒኩ ተበተነ። እግዚአብሔር ይስጣቸው። ታወጣ ቲሸርት ተሰራ። ፍትህ በአሰቃቂ ሁኔታ ለተገደለች ለህፃን ፌቨን የሚል ተሰራ። ያን ለብሰን 6 ወር ሙሉ ቆምን። 6 ወር በየሳምንቱ፣ በየ3 ቀኑ፣ በየ2 ቀኑ፣ በየቀኑ የሚቀጥሩን እንትን ነበርና በጣም ኃይለኛ ጠበቃ ነው የሱ ጠበቃ፣ በጣም ኃይለኛ ነው፣ በጣም ከባድ ነው። እንደዛ ሆነን ያው ምስክርም ተመሰከረ፣ አለቀ። በ6 ወሩ 25 ዓመት ጽኑ እስራት በሚል ተፈረደበት። እንደዛ ሲሆን ግን ያን ሁሉ እንትን ስል ዶክሜንቶችን ከፖሊስ ከነሱ ከአቃቤ ሕግ ተቀብዬ ወደ እንትን ማደርስ መጥሪያ የምሰጥም ይገርምሃል እኔ ነኝ። ግን risk ላይ ነኝ። ግን በልጄ መጣ የት እደርሳለሁ ለምን አልሞትም በሚል ይፈልጉኛል እየተደበቁ ለሶስተኛ ጊዜ ቤት ቀይሬያለሁ። አስፈችው በሚል በቃ ስራ መስራት አልቻልኩም። እስኪ ስራ ያው ትንሿም ስላለች የግድ ለሷ መኖር አለብሽ ይሉኝ ብለውኝ ወደ ስራም ተመለሱ። አልቻልኩም። በቃ እኔም እንትን አልኩኝ። በየጊዜው መጠው ቁጭ ይላሉ። እነሱን ስናቃቸው ደግሞ ሌላ ሰው መላክ ጀመሩ። ሰው በቃ አንቺንም እኮ ሊገሉሽ ይችላሉ እንዴ ለምን አትለቂም? ለምን አይቀርብሽም? ለቀኩ ለቀኩ። እሺ ምን ልብላ? የስራ ባልደረቦቼ እያዋጡ ይዘው ይመጣሉ፣ የገዙ ይዘው ይመጣሉ። እኔ ደግሞ በቃ በጣም ከበደኝ። እሱ ደግሞ ሌላ ሞት ነው ለኔ። የሰው እጅ ማየት አልፈልግም። ስንት መስራት የምችል ልጅ ነኝ እና ምን ላድርግ? ከዛ information የሰሙ ሰዎች እስኪ ጽዳቱን ብትገባ ባንክ ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራው። ግን መጡ። የሚገርም መኪና ይዘው እንትን የለም የድፍኑ መኪና እሱ ሰው ማያሳይ የለም እነሱ ናቸው እንጂ እኛ እናያቸውም ውጭና 4 ሰዓት ስወጣ አጋጣሚ እህቱ አለች እዛ ውስጥ፣ ሌሎችን አላውቃቸውም። ጎረምሳ ጎረምሳ ወንዶች ናቸው። እኔ ልወጣ ነው፣ እግዚአብሔር የቅንነት አምላክ አንቺ ለአንቺ ነው እንደ መኪና የመጣ ይሉኛል ዘበኞቹ። ጥላ እንደዚህ ፀሐይ አለና ጥላ እንደዚህ ፈጥር ስል ዱብ አለች። እሷ ከኋላ ነበረች፣ ወረደች። ከዛ እች ናት እች ናት ይባባላሉና ትክ ብዬ ሳያት እሷ ናት። ለእኔም አልመሰለኝም። ቆየችበት አስክሬን የቆየበት ሐኪም።